የኢትዮጵያ ልማት ባንክ በግብርና ሜካናይዜሽን ምርታማነትን ለማሳደግ ለሚደረገው ሀገራዊ ግብ መሳካት የሊዝ ፋይናንስ ስርዓት በመዘርጋት እየሰራ መሆኑን አስታውቋል።
እንግዲህ ይህ ባንክ ከ23 ሚሊዮን ብር በላይ ወጪ የሆነባቸውን የተለያዩ ትራክተሮችን በቡሬ ከተማ ለሚገኙ አልሚዎችም አስረክቧል። ይህንን ጉዳይ በተመለከተ ራሄል ፍሬው ተጨማሪውን ታደርሰንና በዚሁ ጉዳይ ላይ ከእንግዳ ጋር ቆይታ እናደርጋለን።
ባለፉት 114 ዓመታት በመንግስት ትኩረት የተሰጣቸውን ዘርፎች መደገፍ ዋና ዓላማው በማድረግ እየሰራ የሚገኘው የኢትዮጵያ ልማት ባንክ ግብርናውን የማዘመን ሀገራዊ እቅድን ለመደገፍ በማለም ዘመናዊ እርሻ መሳሪያዎችን በቡሬ ከተማ ለአልሚዎች አስተላልፏል። የባንኩ ምክትል ፕሬዝደንት አቶ አስፋው አበራ በርክክቡ ወቅት እንደተናገሩት ባንኩ ሀገራዊ ትኩረት የተሰጣቸው ዘርፎችን የፋይናንስና የቴክኖሎጂ ተግዳሮት በመቅረፍ ላይ ይገኛል። በተለይም በግብርና ልማት ዘርፍ የግብርና ሜካናይዜሽን ቀዳሚው ስለመሆኑ ምክትል ፕሬዝደንቱ አንስተዋል።
ለእናንተ የባንካችን የሊዝ ፋይናንስ ተጠቃሚዎች የምናስረክበው በቁጥር 9 የሆኑ የማክሮሚክ በሚባል የሚታወቁትን የ2022 ሞዴል ትራክተሮችን ነው። እነዚህ ዘመኑ የደረሰባቸው የቴክኖሎጂ ውጤቶች ወይም የእርሻ ማሽኖች ጣሊያን ሰራሽ ሲሆኑ ከማረስ እና ከመከስከስ ባሻገር የኬሚካልና የጸረ አረም ርጭት እንዲሁም ተጓዳኝ የሆኑ ሌሎች በርካታ የእርሻ ተግባራትን በከፍተኛ አቅምና መጠን መከወን የሚችሉ ናቸው።
የአማራ ክልል ሰፊ የመልማት አቅምና ለሜካናይዜሽን ምቹ የመሬት አቀማመጥ ቢኖረውም በዘመናዊ ግብርና ወደ ኋላ የቀረ በመሆኑ ሰፊ ድጋፍ እንደሚያስፈልግ ያነሱት ደግሞ የክልሉ ግብርና ቢሮ የግብዓት ዘርፍ ባለሙያ ወይዘሮ ደጊቱ አለሙ ናቸው።
መካናይዜሽን ለግብርና ትልቁ መሳሪያ ነው ብዬ ነው የምወስደው። አሁን ቀደም ያው ክልሉ ሰፊ በመካናይዜሽን የሚታረስ harvest የሚደረግ ሰፊ መሬት አለው። ግን ጠልቀን ገብተን ከበሬ እርሻ ያልወጣንበት፣ አሁን ደግሞ ክልሉም ብሎም የክልሉ መንግስት በጣም ትኩረት የሰጠውና መካናይዜሽንን ከሌሎች ስራዎች በትኩረት እየተሰራበት ያለ ሂደት ነው።
በልዩ ልዩ ዘርፎች የተሰማሩና የትራክተር ተረካቢ አልሚዎች በበኩላቸው ግብርናውን በማዘመን ዘርፍ የበኩላቸውን እንዲወጡ ይህን እድል ልማት ባንክ በማመቻቸቱ አመስግነዋል።
አንደኛ አሁን በኋላ በዘመናዊ እርሻ ሰዎችን ለማገዝ፣ ዛሬ በከብት ሲታረስ ያን ታክል አመርቂ ውጤት ላያገኝ ይችላል። ከዚያ በልፎ ደግሞ በቃ ውጤታማ ሁኜ ይሄንን የገበሬዎችን ልፋትና ድካም ለማቅለል ያን በማሰብ ነው ወደዚህ።
አሁን የምርታማነት ጉዳይ የነገ ተብሎ የሚሰጥ ጉዳይ አይደለም። የዛሬም የሚባል ነገር አይደለም። አሁኑኑ መስራት የሚገባን ጉዳይ ነው። ይህንን ደግሞ የኢትዮጵያ ልማት ባንክ አግዞን በርካታ ስራዎችን እያገዘንና ከነበርንበት ኑሮ ራሳችንም እየቀየርን አካባቢያችንም እየቀየርን ያለንበት ሁኔታ ነው።
በባንኮች ከሚደረገው ድጋፍ በተጨማሪ በአማራ ክልል የግብርና ሜካናይዜሽንን ለማሳደግ የክልሉ መንግስት በምርት ዓመቱ 423 ትራክተሮችን ለአርሶ አደሮች ለማቅረብ እየሰራ ይገኛል። ለኢቲቪ ራሄል ፍሬው፣ ባህር ዳር።
ዘገባውን ተከታትለን ተመልሰናል። ክቡራን ተመልካቾቻችን፣ ቀደም ሲል እንደገለጽንላችሁ በዚህ ጉዳይ ላይ እንግዳ ጋብዘናል። እንግዳችን ደግሞ የኢትዮጵያ ልማት ባንክ ፕሬዝዳንት የሆኑት ዶክተር ዮሐንስ አያሌው ናቸው። እንኳን ደህና መጡ።
እንዴት አሉ ዶክተር? እንግዲህ ስለ የኢትዮጵያ ልማት ባንክ ስናነሳ አንዱ በተለይ በተለያዩ ዘርፎች ላይ ብድር የማቅረብ ስራ ነው የሚሰራውና በተለይ በግብርና የሜካናይዜሽን የሊዝ financing ስርዓት ውስጥ ለግብርናው ዘርፍ እየሰጠ ያለው የብድር አስተገባበሩ ምን ይመስላል ከሚለው ብንነሳ።
መልካም፣ እንግዲህ የኢትዮጵያ ልማት ባንክ እንደ ስሙ ያው የኢትዮጵያን ኢኮኖሚ በግብርና በኢንዱስትሪ transform የማድረግን ስራ በተለይ በፋይናንስ በመደገፍና technical ና ሌሎችም ድጋፎችን በማድረግ ውጤታማ እንዲሆን የማድረግ ዓላማ ነው። ያው የፖሊሲ ባንክም ነው ባንኩ። ከዚህ ውስጥ እንግዲህ አንዱ ትልቁ ግብርና ነው። ግብርና ለኢኮኖሚው ያለው እንድምታ በጣም ሰፊ ነው። ራሱ ኢንዱስትሪውንም ከማሳደግ አንጻር ብዙዎች የኢንዱስትሪ ግብአቶች ከግብርና የሚመጡ ናቸው። ለምሳሌ የቴክስታይል የጨርቃጨርቅ ኢንዱስትሪ ብንወስድ ጥጥ የሚመጣው ከግብርና ነው። የቆዳ ኢንዱስትሪ ብንወስድ ቆዳና የመሳሰሉት ነገሮች የሚመጡት ከግብርና ነው። የምግብ ኢንዱስትሪዎች የምግብ እህሎች የሚመጡት ከግብርና፣ ዘይት፣ ሁሉም ነገር ግብርና ካልተደገፈ ካልለወጠ፣ ወደ ዘመናዊነት ካልመጣ ኢንዱስትሪውን እድገት ማፋጠን አይቻልም። So መንግስት ለዚህ ከፍተኛ ትኩረት ሰጥቶ ግብርናን የማዘመኑን ስራ ላይ ከፍተኛ ስራ እየሰራ ነው ያለው። ከዚህ ውስጥ ደግሞ በተለይ አሁን agricultural mechanization በሚባለው የዚህ የኩታ ገጠም ግብርና ልማት በኩል ሰፊ ስራ እየተሰራ ነው ያለው። ይሄ እንደምትሰሙትም ትልቅ ለውጥ እየተገኘበት ያለ ነው። የኢትዮጵያ ልማት ባንክ በዚህ በኩል ሰፊ ስራ እየሰራ ነው ያለው። ስለዚህ በ lease financing የግብርና ማሽነሪዎችን በ lease financing ያቀርባል። ሁሉም በዚህ ስራ ለሚሰማሩ በሁሉም ክልሎች ማለት ነው። ስለዚህ ባለፈው አመት በዚህ እንትን ወደ 4.3 ቢሊዮን የሚያህል የግብርና mechanization አጽድቀናል። ዘንድሮ ይሄንን ወደ 10 ቢሊዮን ከፍ የማድረግ ስራ እየሰራን ያለ ነው። ካለው ከቀረበልን ፍላጎት አንጻር በደንብ የሚሳካ ስራ ነው ያለው። እስካሁን ድረስ ግብርናችን ብዙ ለውጥ ያላመጣበት ምክንያት እንደምታውቁት ያው በኋላ ቀር በሆነ አስተራረስ ነው የምንሰራው። በአብዛኛው በበሬ ጫንቃ ላይ የተመሰረተ ግብርና ነው ያለው። ይሄ ደግሞ ብዙ ነገሮችን ይጎዳል። አንደኛ ምርታማነት በጣም ዝቅተኛ ይሆናል። አንድ ሰው በበሬ አርሶ በዚህ ዘመናዊ ጊዜ በአሁን ባለንበት እንትን ብሎ አመቱን ሙሉ ለፍቶ የሚሰራውን በ mechanized በሆነ አካሄድ ቢሄድበት ምናልባት የሳምንታት ስራ ብቻ ነው የሚሆነው። ምክንያቱም እርሻው በትራክተር ነው፣ ማጨዱ፣ መከመሩ፣ ሌሎች ነገሮች መውቃቱ በ combiner በ combine harvesters ይሰራሉ። ስለዚህ ሁሉ ነገር በአንድ ላይ፣ ስለዚህ ይሄ ምርታማነት ከመጨመሩም አንጻር የሰው ጉልበት ዝም ብሎ ያለአግባብ እንዳይፈስና የተረፈውን ጉልበት ለሌላ ተጓዳኝ ስራዎች ለምሳሌ በንብ ማርባት፣ በከብት ማርባት፣ በሌሎች ስራ እንዲያውሉት ያደርግ ይችላል። ወጣቶች ደግሞ ወደ ትምህርት ቤት ያለምንም እንትን ጊዜ ሳይኖርባቸው ወደ ትምህርት ቤታቸው እንዲገቡ ያደርጋል። በጣም ከፍተኛ ለውጥ ነው ያለው እና ይሄ ትልቁ ትኩረታችን ነው። በዚህም ላይ እየሰራን ያለ ነው።
መልካም። እንደው ዶክተር፣ የግብርናው ዘርፍ በጣም ሰፊ ነው። ነገር ግን እንደው የሊዝ ፋይናንሱ የብድር አሰጣጡ ከግብርናው ዘርፍ በተጨማሪ ለሌሎች ዘርፎችስ የሚያደርገው የብድር አሰጣጥ ምን ይመስላል?
የ lease financing ትንሽ lease financing ምን ማለት ነው የሚለውም ባብራራው ምናልባት ለአድማጮቻችንም የተለየ እንትን እንዲያደርገው፣ lease financing ይሄ በአሁን ባለው የብድር አሰጣጥ ላይ ያሉ ችግሮችን ለመፍታት ተብሎ የተፈጠረ የብድር አሰጣጥ ዘዴ ነው።
መልካም።
ምን ማለት ነው? ከዚህ በፊት አሁን ያለው በገበያ ላይ በስፋት የሚሰጠው የብድር አሰጣጥ በአብዛኛው የ collateral based የሆነ ነው። ስለዚህ አንድ ብድር ለማግኘት ያንን የአስፈላጊውን collateral የማምጣት፣ የራስን ደግሞ መዋጮ ተለቅ ያለ መዋጮ የማምጣት እንትን ይጠይቃል። ይሄኛው ግን ምንድነው የሚጠየቀው? 20% የሚያህለውን ለስራ ማስኬጃ የሚሆነውን እንዲያዘጋጁ ይደረጋል። ባንኩ ግን ሙሉ በሙሉ የሚያስፈልገው ማሽነሪ ገዝቶ ያቀርብላቸዋል። እነሱ ማሽነሪ ልክ እንደቀረበላቸው ያን 20% ያዋጡትን ለራሳቸው እዛው ለ working capital ይጠቀሙበታል ማለት ነው። ምን ማለት ነው? ሰው ኃይል ያስፈልጋቸዋል፣ መብራት፣ ቴሌኮም፣ ሌሎች የሚወጡ ወጪዎችን ይጠቀሙበታል። ስለዚህ በተለይ የባንክ ጋር ሄዶ ብድር ለመበደር የሚቸገሩ አካላትን ለማገዝ ነው። ስለዚህ በአብዛኛው target ያደረገው ወጣቱንና ከዩኒቨርሲቲ graduate አድርገው ወደ ስራ የሚገቡትን አካላት ጭምር ያደረገ ነው። ስለዚህ በዚህ ስራ የምንሰጣቸው አገልግሎት ብድሮች ብዙ ናቸው። አንደኛው manufacturing ነው። Manufacturing ስንል ማንኛውም ለምሳሌ textile ም፣ leather ም፣ የምግብ ማቀነባበሪያ፣ agro processing የሚባሉትን በሙሉ እዛ ውስጥ በዚህ ውስጥ አሉ። ሁለተኛ የ construction ላይ የሚሰማሩ ጠጠር ማምረት ምናምን ጀምሮ ያሉትን ያደርጋል። በቱሪዝም ላይ tour operators ለምሳሌ የላሊበላ ወይም ሌሎች site ኦች ላይ ለሚሰሩ አካላት፣ ወጣቶች የ tour መኪኖችን በሊዝ እናቀርባለን። በግብርና ደግሞ agricultural mechanization እንደተባሉ ትራክተር፣ combiner፣ እነዚህ አይነት combine harvesters እንደዚህ አይነት ነገሮችን እናቀርባለን። በ mining ላይም ቅድም እንዳነሳሁት mining ላይም ደግሞ እንደዚሁ በማንኛውም በወርቅ ማውጣት የሌሎችም ነገር ማሽነሪዎችን እናቀርባለን። ሰው ሰፊ ነው። Almost ከ service አገልግሎት ዘርፉ ውጭ ያሉትን በሙሉ በ lease financing እናቀርባለን ማለት ይቻላል።
ቀደም ሲል ሲያነሱት እንደነበረው በ2014 ከ4.3 ቢሊዮን ብር በላይ በሊዝ ፋይናንስ ማቅረብ ተችሏል ለዚሁ ዘርፍ። በ2015 በሊዝ ፋይናንስ ዘርፍ ከኢትዮጵያ ልማት ባንክ ምን እንጠብቅ?
በ2015 ይህንኑ ከእጥፍ በላይ በማሳደግ 10 ቢሊየን ነው በ lease finance ለመስጠት እቅድ የያዝነው። 10 ቢሊየን ያህሉን በዚህ ዘርፍ ላይ ይውላል ማለት ነው። እንግዲህ ባለፈው ምንድን ያደረግነው የመጀመሪያ እንግዲህ ልማት ባንክ ሪፎርም ላይ ነው ያለው፣ ለውጥ ላይ ነው ያለው። የለውጡ አንዱ ምንድን ነው? አንደኛ የወጣቱን ስራ አጡን ስራ ፈላጊውን በማሰልጠን ምን አይነት opportunity ዎች አሉ እዚህ ሀገር ውስጥ፣ ለምንድን ነው ስራ ውስጥ ያልገባ ነው የሚለውን የራሳችን ጥፋት ነው የሚለውን ማስረጽ ነው ትልቁ ስራ የነበረው እንጂ ስራ እዚህ ሀገር ውስጥ ሞልቷል። ምንም ለመስራት የፈለገ፣ ለመስራት የተዘጋጀ ስራ ለመስራት ክፍት ነው፣ በጣም ሰፊ ነው ያለው ሰው። ይሄንን በስልጠና ነው የጀመርነው። ባለፈው ዓመት በሁለት ዙር 5100 የሚያህሉ ለ lease financing ብቁ የሆኑ አሰልጠንናል፣ ሰርቲፊኬት ሰጥተናል። ዘንድሮ በአንድ ዙር ብቻ 35 ሺህ በላይ አሰልጥነን ለሰርቲፊኬት ብቁ የሆኑ 28 ሺህ ሆኗል። ሰርቲፊኬት ብቁ መሆን ማለት አምስቱን ቀን ስልጠና ካልወሰዱ ሰርቲፊኬት ስለማይሰጥ ማለት ነው። ወደ 28 ሺህ በድምር ወደ 33 ሺህ ስልጠና ተደርጓል። ከመጀመሪያው ዙር ብዙዎቹ already አሁን ቅድም ባልኳቸው ውስጥ የጸደቀላቸው ነው ያሉት። ከሁለተኛው ዙር አሁን በሰፊ የሚመጡ ነው የሚሆኑት። እነዚህ ሲመጡ የሚኖረው ፍላጎት በጣም ከፍተኛ ነው የሚሆነው። 10 ቢሊዮን በላይ ነው የሚጠይቀው ብለን የምናስበው። እኛ ግን ባለን በጀት አንጻር 10 ቢሊዮን ነው የያዝነው።
እንደው በመጨረሻ ካወራናቸው ነገሮች አንጻር ከተጠቃሚዎች እንዲሁም ደግሞ ከሚመለከታቸው ባለድርሻ አካላት ምን ይጠበቃል?
ከሚመለከታቸው የባለድርሻ አካላት በጣም ሰፊ ስራ ነው የሚጠበቀው። ያው ባንኩም በቅርበት ከነሱ ጋር እየሰራ ነው ያለው። በተለይ ይሄ የ lease financing አንደኛ የመስሪያ ቦታ ይጠይቃል። ለምሳሌ የግብርና ከሆነ የግብርና ሜካናይዜሽኑ ያሉት እነዚህ የማሽነሪዎች የሚያርፉበት ቦታ ይጠይቃል። የ manufacturing ከሆነ ደግሞ shed ይጠይቃል። ከ shed በተጨማሪ መሰረተ ልማቶችን ይጠይቃል። እነዚህ ሁሉ የሚዘጋጁት በክልል መንግስታት ነው፣ አካባቢ በሚመሩት አካላት ነው የሚመራው። ስለዚህ ከነሱ በኩል ከክልል መንግስታት በኩል የ shed ማዘጋጀት፣ የአስፈላጊውን መሰረተ ልማት መዘርጋት እና ቶሎ ደግሞ ይህንን ማጽደቅ ያስፈልጋል። ቶሎ ለነሱ approve ማድረግና ማድረግ ያስፈልጋል። ይሄ በክልል መንግስታት በኩል መሰራት ያለበት ነው። ሌላው ደግሞ በተጨማሪ ደግሞ የከተማ መስተዳድሮች ደግሞ እነዚህ ብድሩ የጸደቀላቸውን አካላትን መመዝገብ ያስፈልጋል። ካልተመዘገበላቸው ብድሩ አይሰጣቸውም። ስለዚህ ፕሮጀክት እንደ ፕሮጀክት መዝግቦ ቶሎ አገልግሎት እንዲሰጡ የማድረግ ስራ ይጠይቃል። ብዙ ለውጦች አሉ። አሁን በክልሎች በኩል ከፍተኛ ስራ እየተሰራ ነው ያለው። ግን አንዳንድ ተግዳሮቶች አንዳንድ ቦታ ላይ በጣም በተወሰኑ ቦታዎች አሉ። እነዛ ቢስተካከሉ ደግሞ የበለጠ ውጤታማ እንዲሆን ያደርጋል። እንግዲህ በፌዴራል በኩል ሁሉንም ነገር ብዙ አብዛኛው ድጋፎች እየተደረጉ ነው ያሉት። በዛ በኩል ይጎላል የምንለው ነገር ብዙ የለም። እንግዲህ ወደፊት የፍላጎቱ እየሰፋ ስለሄደ የበጀት issue ነው የሚሆነው። እሱም ከመጣ መንግስት ዝግጁ ነው ብዬ ነው የማስበው ይህንን ነገር ለማስተናገድ።
ከተጠቃሚዎች አንጻር፣ ይቅርታ፣ ከተጠቃሚዎች አንጻር የሚጠበቀውስ ምንድን ነው?
ከተጠቃሚዎች አንጻር የሚጠበቀው አንደኛ ስልጠናውን መውሰድ፣ አሁንም ዙሮች የሚቀጥሉ ስልጠናዎች አሉ። እነዛን ስልጠናዎችን በአግባቡ መውሰድ አለባቸው። ስልጠና ደግሞ በመመዝገብ ብቻ አይደለም ስልጠናው እንትን የሚያደርገው። ከተመዘገቡ በኋላ 5 ቀን የሚሰጡ ስልጠና አምስቱንም ቀን የተለያየ module ስለሆነ የሚሰጡት አምስቱንም attend ማድረግ ላይ ዝግጅት መሆን ያደርጋል። ያ አንደኛው ነው ስልጠና። ሁለተኛ በወሰዱ ስልጠና መሰረት ደግሞ ቢቻል ይህን የሚያዘጋጁ አሉ። የ business plan ማዘጋጀት ያስፈልጋል። እነሱ ለመስራት ባሰቡበት ቦታ ላይ business plan ኦችን አዘጋጅቶ ወደ ባንኩ ማቅረብ ያስፈልጋል። ከዛ ይሄ 20% ለስራ ማስኬጃ የሚያስፈልገውን ነገር እሱን ደግሞ ቶሎ ዝግጅት ማድረግ ነው። ይሄ ነው ከነሱ የሚጠበቀው። ግን ባንኩ አሁን ባለው ሁኔታ በተለይ 20% የማምጣት የማዋጣት ሁኔታ ያው በተለይ ለወጣቱ አዳዲስ ምሩቃን ከባድ እየሆነባቸው ስለመጣ የሽርክና ዘዴ አዘጋጅቷል። ምን ማለት ነው? የ share በ share በአክሲዮን መደራጀት። ስለዚህ ከ5,000 ብር በላይ ያላቸው ሰዎች በዚህ ሽርክና ውስጥ ገብተው ተደራጅተው በሚፈልጉት ዘርፍ ላይ ያንን አንድ ላይ አድርገው ስራ ላይ መግባት የሚችሉበትን ሁኔታ እያመቻቸ ነው ያለው። ስለዚህ እድሉ በጣም እየሰፋ ነው ያለው። ስለዚህ ለዚህ ደግሞ የሚሰሩበትን ዘርፍ መለየት፣ በዛ ላይ ዝግጅት ማድረግ ያስፈልጋል። ባንኩ በየ branch ኦቹ አሁን በዙሪያ የዝግጅቱን ልክ እንደጨረሰ ማስታወቂያ ይሰጣል። ማስታወቂያ እንዲለቀቅ ያደርጋል። በዛ መሰረት ደግሞ technical ድጋፎች ያደርጋል። እንዴት ነው ሽርክናው የሚመሰረተው? በምን ዘርፍ ላይ ነው ፍላጎት ያላቸው? ከዛ በኋላ የድርጅቱ አወቃቀር ምን ይመስላል፣ ቦርዱ ምን ይመስላል፣ የ management አወቃቀሩ ምን ይመስላል የሚለው ይህንን ባንኩ ነው ድጋፍ የሚያደርገው። ይሄ ዝግጅት እየተጠናቀቀ ነው ያለው። ይህን ላይም ደግሞ 20% ሙሉ በሙሉ በፊት በነበረው ማውጣት የማይችሉ፣ ገንዘቡ አቅም የሌላቸው ለዚህኛው ደግሞ ራሳቸውን ዝግጁ ማድረግ ይጠበቅባቸዋል።
ምናልባት ዶክተር ዮሐንስ በእኔ በኩል አንድ ጥያቄ ልጨምር። የኢትዮጵያ ልማት ባንክ ባለፉት ዓመታት ለብዙ ዘርፎች ብድር ሲያቀርብ የነበረ ተቋም እንደሆነ ይታወቃል። የተበላሹ ብድሮች ደግሞ ከኢትዮጵያ ልማት ባንክ ስም ጋር ብዙ ጊዜ አብሮ ይነሱ ስለነበረ እናስታውሳለን። በተለይ ከሀገራዊ ለውጡ በኋላ እየተደረጉለት ያለው የሪፎርም ተግባራት ምናልባት ይሄ የተበላሹ ብድሮችን የመቀነስ ጉዳይ እየታየ ቢሆንም አሁን ምን ላይ ነው ያሉት? እነዚህ አሁንም እየቀረቡ በሚቀጥለው ዓመት 10 ቢሊዮን ብርና ከዛ በላይ ይቀርባል እየተባለ ነው እና ብድሮች ለታለመላቸው ዓላማ እንዲውሉ እንዳይበላሹ ለማድረግ የኢትዮጵያ ልማት ባንክ አሁን የደረሰበት ቁመናው ምን ይመስላል?
እንግዲህ የኢትዮጵያ ልማት ባንክ ትልቁ ስራው ይሄ ነው። ለውጡም እዚህ ላይ ነው ያለው። አንደኛ የእሱ customer ኦቹ ወይም ደንበኞቹ ባንኩ ማን ነው፣ ለምን ዓላማ ነው የመጣው፣ ስለዚህ ምን ይጠበቅባቸዋል የሚለውን ማሰልጥኖ ማሳወቅ አንዱ ስራው ነው። ከዛ በተጨማሪ ደግሞ በሕጉ መሰረት ደግሞ እርምጃ መውሰድ ሲሰራ የቆየው ጉዳይ ነው። ስለዚህ በማስገደድ ብቻ ሳይሆን በማሳመን ጭምር ነው ባንኩ እየሰራ። ስለዚህ ባንኩ ደግሞ ቀልጣፋ ስራ አገልግሎት እየሰጠ ስለሆነ በጣም ፍላጎቱ ለባንኩ ያለው እንትን እየጨመረ የመጣበት ሁኔታ ነው ያለው። በዚህ ምክንያት ከ30% በላይ የተበላሸ ብድር የነበረው በ lease financing ብቻ፣ አሁን በምናወራው ዘርፍ ማለት ነው። አሁን የትግራይ ክልልን ሳይጨምር ወደ 7.8% ወርዷል። ይሄ ያው ከፍተኛ ለውጥ ነው። ከ30% በላይ ወደ 7.8 መውረድ እንግዲህ almost በጣም ጤነኛ ከሚባሉት ውስጥ ነው። ይሄ በሚቀጥለው በዚህ በ2015 ዓመት ወደ 3% ለማውረድ ነው እየሰራ ነው ያለው። ደግሞ ይሳካል፣ እየተሰራ ነው ያለው። ብዙዎቹ በፍላጎት ነው አሁን እየከፈሉ ያለው። ምክንያቱም ባንኩን ጋር መስራት በራሱ ለእነሱ ትልቅ ጠቀሜታ ነው ያለው። ባንኩ የፖሊሲ ባንክ እንደመሆኑ አንደኛ በዝቅተኛ ወለድ ነው የሚያበድረው። ገበያ ላይ በ20 በምናምን percent ነው የሚገኙ፣ እኛ ጋር 11.5% ብቻ ነው ወለድ እንዲከፍሉ የምናደርጋቸው። ሁለተኛ collateral እንትን፣ ሶስተኛ ስልጠና የምንሰጠው ሌሎች በራሳችን ወጪ ነው እና technical ድጋፎችም የምንሰጥበት ሁኔታ ነው ያለው። ሰው ዓላማውን ከማሳካት አንጻር ጥሩ ውጤት እያመጣ ነው ያለው። በብድር አሰባሰቡ ላይ ዘንድሮ ብቻ ወደ 10.9 ቢሊዮን ነው የሰበሰብነው ከአጠቃላይ እንትኑ። ለ approval በልማት ባንኩ 19 ቢሊዮን ነው እሰጣለሁ ብሎ አቅዶ የነበረው። አምና 10 ቢሊዮን ነበር ሰጠ የነበረው። በ90% አሳድጋለሁ ብሎ ነበር ያሰበው፣ ግን 22 ቢሊዮን approve ያደረገው 120% ነው። ከአቀደውም በላይ ነው approval ኡ። ምክንያቱም ወደ ባንኩ የሚመጡት አሁን የብድር ፍላጎቶች እየጨመሩ ነው የመጡት። ከዛ በተጨማሪ ደግሞ ባንኩ አሁን አሰራሩን ቀልጣፋ አድርጎ፣ ሁለተኛ ደግሞ በጤናማ በሚሆን ስላሰር ከዚህ በፊት ዝም ብሎ ከባንኩ እንደምን ወስጄ አመልጣለሁ የሚል ነበር ይመጣ የነበር። አሁን ማምለጥ እንደማይችል ስለሚያውቅ እንደዛ አይነት ሰዎች አሁን አይመጡም፣ ወደኛ እየመጡ አይደለም። አሁን ስራ የሚሰሩ፣ ነገ የሚጠየቁ፣ ሁለተኛ approval ኡም ደግሞ እነዚህን የሚያረጋግጥ ስራ ነው። አራት ደረጃ ነው ያለው approval ላይ ብለው አራት ደረጃ አልፎ ነው approve የሚደረገው ሰው። ይሄ ሁሉ ጥራት ያለው አሰራር ስለሆነ ያለው ባንኩ በጣም ተለውጧል። ብዙ ነው። በትርፍም ደረጃ እንደምታውቁት ከዚህ በፊት ከሳሪ የነበረ ባንክ ነው። እንደውም ካፒታሉን በልቶ ወደ 2 ቢሊዮን አድርሶ ስለነበር ይዘጋ፣ ከዚህ በኋላ የሕዝብ ሀብት በዚህ በኩል መጥፋት የለበትም የሚል ደረጃ የተደረሰበት ነው። አሁን ግን በአመት አምና ከታክስ በፊት 4.2 ቢሊዮን ያተረፍነው። ዘንድሮ ከታክስ በፊት 3.8 ቢሊዮን ያተረፍነው። እንግዲህ በድምሩ ወደ 8 ቢሊዮን በላይ አትርፈናል ማለት ነው። በድምሩ ይሄ ወደ ካፒታላችን የገባው። ስለዚህ የባንኩ ካፒታል አሁን 35 ቢሊዮን ደርሷል። የመንግስት በሪፎርሙ ወደ 21.8 ቢሊዮን ሰጥቶናል። የእኛ የራሳችንን ጨምረንበት አሁን ከባንኮቹ በካፒታል በጣም በከፍተኛ ርቀት ማለት ነው ሁለተኛ ላይ ነው ያለው። እኛ ከንግድ ባንክ ቀጥሎ እኛ ከኛ በታች ያለው በጣም በርቀት ነው ያለው በካፒታል ጥንካሬያችንም ቢሆን። ስለዚህ በብዙ መልኩ ባንኩ አሁን ጠንካራ ከሚባሉት ባንኮች ግንባር ቀደሙ የያዘ ነው።
መልካም፣ እንግዲህ ዶክተር ዮሐንስ አያሌው የኢትዮጵያ ልማት ባንክ ፕሬዝዳንት በማለዳ እዚህ ተገኝተው ሰፋ ያለ ማብራሪያ ስለሰጡን እጅግ በጣም እናመሰግኖታለን። መልካም ጊዜ ይሁንልዎት።
እኔም አመሰግናለሁ። Thank you።